እያንዳንዱ ህብረተሰብ አካባቢውን በማስተካከል፣ በማስዋብ ከተማው ነዋሪ እያንዳንዱ ስራ ድርሻ ተሰጥቶታል። ለምን ጋሞ የሚታወቀው በእንግዳ ተቀባይነትና ሰላም አገር ናት። ኑ ከኛ ጋር ኑሩ። የተለያዩ ብሔረሰቦች እዚህ ነው የሚኖሩት። ስለዚህ በሰላም በጸጥታ ምንም ኮሽታ የማይሰማት አገር ናት። ስለዚህ ኢትዮጵያ ወደዚህ የመጣች ስለሆነ እኛን ለኢንቨስትመንት ጠቃሚ ስለሆነ እያንዳንዱ ህብረተሰብ መጥቶ በሚያልፍበት ጊዜ ብሉልኝ፣ ጠጡልኝ ባህላችን ነው የጋሞ ባህል። ውሃ አለን፣ ፍራፍሬ አለን፣ ሰፊ ያልተጠቀመ መሬት አለን። እነዛን የመጣ ሰው አይቶ ተመልሶ መጥቶ ኢንቨስት ማድረግ ይችላል። ስለዚህ እኛ እሰየው ብለን ቡልኮ አንጥፈን እየጠበቅን ነው ያለን።
አርባ ምንጭ የሁሉ ከተማ ናት። የሁሉ ከተማ በቅርብ ጊዜ ያለች እድሜዋ ቢያንስ ከ70 በላይ ወይም ከ75 በላይ ያልዘለለች ቢሆንም እድገቷ ግን የተፋጠነ ነው። ከዛ አንጻር በብዙ መልኩ ተዘጋጅተን ያለ ነው። በሆቴል ቱሪዝሙ ብዙ አርባ ምንጭን ለማስተዋወቅ ተዘጋጅተናል። ከነዚህ ውስጥ አርባ ምንጮች አሉ፣ አዞ እርባታ አለ፣ እግዜር ድልድይ አለ፣ አባያና ጫሞ ሐይቆች አሉ። የአርባ ምንጭ ትልቁ መገለጫ የሆነው ተፈጥሮ ደኖ አለ፣ ባህል ወጉ ቱባ ስርዓታችን አለ። ከዛ አንጻር አርባ ምንጭን ለማስተዋወቅ ዝግጅት አድርገን ነው ያለ ነው። በዚህ መልኩ
እኛ ጋር በመከበሩ በየከተማችን ተሰባስበን እንነጋገራለን፣ ሰላሟን እንጠብቃለን። አንድነትን፣ ሰላምን ለመጠበቅ ተደስተን በተጠንቀቅ እየጠበቅናቸው ነው።
ብሔር ብሔረሰቦች እኛ ጋር ቀድሞ ብሔር ሁሉም ብሔር ስላለ ያው እኛ ጋር ሁሌም ብሔር ብሔረሰቦች ነው አባቶቻችን ባስተማሩት መቻቻል በፍቅር በአንድነት የምንኖር እንደሆነ ስለሚታወቅ ያው ሰላሙንም አስጠብቀን የተለያዩ የደቡብ የኢትዮጵያ ሕብረተሰብ ሙሉ መጥቶ የራሱን ባህል እሴት የሚያስተላልፍበት ስለሆነ ያንን በሰላም መጥተው በሰላም ተሳትፈው በሰላም ሁሉን ነገር አድርገው ማረፊያም ቢሆን ጸጥታም ቢሆን ሁሉንም ነገር በሰላም አጠናቆ እንዲሄዱ ወጣቱም የራሱን ድርሻውን እኔም እንደ ወጣት የራሴን ድርሻ እወጣለሁ።
የድቡሻ ስርዓት እዚሁ ጋር አለ። ለሰላም ለአብሮነትና ለመቻቻል የጋሞ አባቶች በባህር እንኳን ተሻግሮ ያስመሰገሩበት የሰላም መዲና በመሆኗ የቱሪዝም መዳረሻዎችን፣ ተፈጥሮና ሰው ሰራሽ ሀብቶችን ሰዎች በሚጎበኙበት ጊዜ መልካም እሴትን ቀስሞ ወደ ሌላ ሀገር ይወስዳሉ። ከዚሁም ጋር ተያይዞ በርካታ ቁጥር ያላቸው የሀገር ውስጥና ውጭ ሀገር ዜጎች በሚመጡበት ጊዜ የቱሪዝም ገቢው ከፍ ይላል። ይሄ ደግሞ የተሻለ ኢኮኖሚ ይፈጥራል።